በመከታተል ላይ የምትገኙት በደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ድንግል ማርያም ቤተክርስቲያን በፍቁረ እግዚእ ሰንበት ትምህርት ቤት እየተዘጋጀ በማህበረ ቅዱሳን ቴሌቪዥን ዘወትር ሮብ ምሽት ከ1 ሰዓት እስከ 2 ሰዓት ወደ እናንተ የሚደርሰውን ባህረ ጥበባት ሳምንታዊ የቴሌቪዥን መርሃ ግብር ነው። እንግዲህ አሁን ተመልካቾቻችን የእንግዳ ሰዓታችን ላይ ደርሰናል። በዛሬው የእንግዳ ሰዓታችን ቆይታ ያደረግሽው ከማን ጋር ነው?
እንግዲህ የዛሬው የእንግዳ ዝግጅታችን በአንዲት እናት ቤት ተገኝተን ልዩ የበዓል ጨዋታ አድርገናል። ከእርሳቸው ጋር ያደረግነውን ቆይታ እንግዲህ ለተመልካቾቻችን እንጋብዛለን።
መልካም፣ እንግዲህ ተመልካቾቻችን የእንግዳ ዝግጅታችንን ተከታትለን ተመልሰን እንገናኝ። አምላከ ቅዱስ ዮሐንስ ከሁላችን ጋር ይሁን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ። ይህ ፍቁረ እግዚእ ሰንበት ትምህርት ቤት ከማህበረ ቅዱሳን ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ባሕረ ጥበባት የተሰኘ ዝግጅታችን ነው። እንግዲህ የተለያዩ የበዓል ዝግጅቶችን አድርሰን አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። በዚህም የእንግዳ ሰዓታችን እንግዲህ ልዩ የበዓል እንግዳ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ የበዓል ልዩ ቆይታ ለማድረግ ቤቶ ድረስ መጥተን ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ በጣም እናመሰግናለን።
እኔም አመሰግናለሁ።
እንኳን አደረሱት።
እንኳን አብሮ አደረሰን።
እንግዲህ በተለያዩ የህትመት መንፈሳዊ በሆኑም እንዲሁም ደግሞ በዓለም የኤሌክትሮኒክስ መገናኛ ብዙኃን ቃለ መጠይቆችን ሲሰጡ ስለ ራስዎ ስለ አገልግሎቶ ሲናገሩ እናውቃለን፣ ሰምተናልና ነገር ግን ይህን ፕሮግራም ለመጀመሪያ ጊዜ ለሚመለከቱ እንዲሁም ደግሞ ለታዳሚዎቻችን በሙሉ ራስዎትን፣ ስሞትን እንዲሁም ደግሞ ሰዓቱን ያስታውቁን።
እኔ ቅድስት አሳልፍ እባላለሁ። የተወለድኩትም ያደግኩትም እዚሁ አዲስ አበባ ውስጥ ነው። በትምህርት ወይም በሙያ ደረጃ accountant ነኝ። ከንግድ ስራ ኮሌጅ በ accounting በ1978 ዓመተ ምህረት ተመርቄ ከ25 ዓመት በላይ በአንድ በማዕድን ሀብት ልማት ውስጥ አገልግያለሁ። ከዛ ወዲህ ደግሞ እንግዲህ ላለፉት 12 ዓመት ገደማ ግን ወደ መንፈሳዊው አገልግሎት መጥቻለሁ።
መልካም፣ እንግዲህ ወይዘሮ ቅድስት ቢያሳልፍን ብዙዎች በሚያውቃቸው በሀዘን ቤት ተገኝተው በሚሰጡት አገልግሎት ነው። እንዲሁም ደግሞ በተቋማትም ከቤተሰብ ማለፍ ብሎ እንግዲህ በተቋማት ውስጥ አለመግባባቶች ሲፈጠሩ የማስታረቅ፣ የሽምግልና፣ የማማከር ስራ እንደሚሰሩ ነውና ወደዚህ አገልግሎት መቼ ገቡ?
ወደ ሀዘኑ አገልግሎት የመጣሁት ያው በሞት ምክንያት በሀዘን ምክንያት ነው። ከሀዘኑ ያው በእግዚአብሔር መንፈስ የመጽናናት እድልን ስላገኘው በዚያ ምክንያት በወንድሜ እረፍት ወደዚህ አገልግሎት መጥቻለሁ። ሌላው ደግሞ ዋናው የሆነው ማህበራዊ አገልግሎት ወይም ደግሞ የእርቅ ስራዎችን መስራት በዚህ በግል ያው የታወቀ ነው። ማህበራዊ ህይወታችን ያስገድደናል። እኔ ያው ባለትዳርም የልጆችም እናት ነኝ። ስለዚህ ከብዙ ባለትዳሮች ዙሪያ በሚመጣ አለመግባባት ምክንያት ይህን አገልግሎት ጀምሬዋለሁኝ። ይህን አገልግሎት ሳገለግል በግል ከማገለግላቸው ወገኖች ደግሞ የለም ይሄ ያንቺ ስራ ወደ ተቋም ቢሄድ ጥሩ ነው ብለው ከዚያው ከሚታረቁት መካከል አንድ እህቴ የዓለም እርቅና ሰላም ግብረሰናይ ድርጅት የሚባል አለ። እዛ ተቋም ውስጥ አባል እንደሆነ አድርጋኝ ደግሞ አሁን ከእነርሱ ጋራ አገለግላለሁኝ። ይህንን ይመስላል። ትልቅ ተቋም ነው የዓለም እርቅና ሰላም ግብረሰናይ ድርጅት። በዚች ሀገር ላይ ብዙ መልካም ነገር የሰሩ ሰዎች የመሰረቱት ተቋም ነው። ግን እንደ የጎላም ባይሆን ወጥቶም ባይታይ ግን ጥሩ ስራ የሚሰሩ ናቸው። ምናልባት አሁን ተቋሙ የበለጠ ተስተካክሎ ደግሞ አገልግሎቱን በስፋት ሲካሄድ የምናገለግል ይሆናል ብዬ አስባለሁ።
መልካም፣ እንግዲህ ቀጣይ እንደውም ላነሳ የነበረው ጥያቄ በተቋም ደረጃ እንዲቀየር ምን አይነት ጥረት እያደረጉ ነው የሚለው ነበርና ዳሰውልኛል። ከዚህ ጋር አያይዘው ሌሎች አሁን በተቋም ደረጃ ሲሆን ደግሞ እንዴት ነው ድጋፍ ማድረግ የሚችሉት? ይሄ በደንብ ተቋሙ ጠንክሮ የተሻለ ስራዎች እንዲሰራ ከሌሎች መምጣት ያለበት ድጋፍ ምን መምሰል አለበት?
የሀዘን ቤቱ አገልግሎትን በተቋም ለማድረግ ያው ሁልጊዜ ጥረት አለ። አገልግሎቱ ግን የሚሰጠው ያው በግል ስለሆነ አብረውኝም የሚሰሩት አገልጋዮች፣ ወጣቶቹም፣ መምህራን የሆኑ ካህናቱም ሁሉም የየራሳቸው አገልግሎት ስላላቸው በፈቃደኝነት የሚደረግ አገልግሎት በመሆኑ ትንሽ ዘግይተናል። ከዚያ የበለጠ እንደውም በአሁኑ ሰዓት እኔ ይህን አገልግሎት ከጀመርኩት በኋላ ግን ሳይ በጣም እደሰታለሁ። ብዙ መንፈሳዊ ማህበራት የራሳቸው የሆነ የማጽናናት አገልግሎት እያደረጉ ወደዚህ አገልግሎት ውስጥ ገብተዋል።
ይህ እንዲቀጥል የበለጠ እንደውም በተቋሙ ለምሳሌ እኔ ሊኖረኝ ወይም ብናደርገው እያልን ከወንድሞቼ ጋር ከመመክረው ተቋም የበለጠ አሁን በማህበሩም በተለያዩ ማህበራትም ይህንን እንደ ዋና አገልግሎት ይዘውት የበለጠ ቢሰራበት አንደኛ መንፈሳዊ ሕይወትን በምእመናን ዘንድ የበለጠ ለማስረጽ ይጠቅማል። ሁለተኛ ደግሞ እውነተኛውን የሰው ልጅ የተፈጠረበትን ዓላማም በቀላሉ ተረድቶ ሁሉን በአግባቡ ሊፈጽመው ስለሚችል ይህንን ይመስላል። እንግዲህ ተቋሙ ድጋፍ አግኝቶ እንዲቀጥል ያው እኛም እየተመለከት ነው እያጠና ነው። እሱ ወደፊት እግዚአብሔር ፈቃድ ይሆናል። ግን እውነት ለመናገር በጣም መልካም አገልግሎት ነው። እንደው ዝም ብለን እኔ ከጀመርኩት ጀምሮ ሳየው ከቀን ወደ ቀን እያደገ ነው እየመጣ ያለው። አሁን ደግሞ ሀዘኑ እየበረታ በሚሄድበት ሰዓት በተቋም ደረጃ የሚቀጥል ቢሆን እጅግ መልካም የሆነ ውጤት እናመጣለን ብዬ አስባለሁኝ። እንግዲህ እግዚአብሔር ይርዳን ነው የምለው።
መልካም። እንደው ከዚህ ጋር ተያይዞ ይህን ማህበር መደገፍ እንዲሁም ደግሞ እዚህ ተሳታፊ መሆን የሚፈልጉ ሰዎች ቢኖሩ እንዴት ነው እናንተን ሊያገኟችሁ የሚችሉት?
እንግዲህ ያው ልባቸው የተነካ ሰዎች ያገኙናል፣ ይጠይቁናል፣ አድራሻችንንም ይወስዳሉ። ሀዘን ሲደርስባቸው እንዲህ ነበር እናውቃቸዋለን እና እንዲህ ደርሶብናል ኑልን ሲሉ ያው በወሰዱት አድራሻ መሰረት ያገኙናል። እሱ ነው ዋናው ነገር። ግን ምንድን ነው ቀደም ሲል እንግዲህ አገልግሎት 17 18 ዓመት ሆኖታል በእኔ ከተጀመረ ማለት ነው። በዚህ መሰረት ብዙ ለምሳሌ አገር አቀፍ የሆኑ ሀዘኖች ማለት ይቻላል ሰዎች በጉዞ በብዛት ሆነው ያረፉበት አገልግሎት አለ። ከቅርብ ጊዜ ወዲህ ደግሞ በኢትዮጵያ አየር መንገድ በደረሰው የአውሮፕላን አደጋ ምክንያት የአገልግሎታችን በስፋት ታውቋል። ውጤቱም በጣም ጥሩ ነው። እውነት ለመናገር በጣም ብዙ የሚያሳዝኑ ሰዎች የሚወዷቸውን ልጆች አጥተዋል፣ የሚወዷቸውን ቤተሰቦቻቸውን አጥተዋል። ይህ እንግዲህ በትንሽ ሰው ይህንን ያህል የሰዎችን ሀዘን መካፈል ከተቻለ ሁሉም ይሄንን የሚሰማ የሚያደምጡ ማህበራት ሁሉ ይህን አገልግሎት አንዱ የስራ ክፍላቸው አድርገው ቢሰሩት እውነት ለመናገር ውጤታማ እንሆናለን ብዬ አስባለሁ።
መልካም። እንግዲህ ያው ሴት ኖት፣ እናትነቱም አለ። ይሄ ደግሞ አሁን ያለው አገልግሎት ደግሞ በተቋም ደረጃም የተደራጀ ነገር አይደለም እና በጣም ሰፊ ጫና እንደሚያደርስ በጣም ደግሞ ብዙ ፈተናዎች እንዳሉበት ማወቁ ብዙም አያዳግትም እና እንደው እየገጠሙት ያለውን መቼም አስራ ምናምን ዓመት የተጓዘ አገልግሎት በጣም ብዙ ፈተናዎች ይደርሱበታል ብዬ አስባለሁኝና የሚደርሱትን ፈተና እንዴት ባለ መንገድ አለፏቸው?
እውነት ነው፣ ፈተና አለው። ሴት ሆኖ ሀዘን ቤትም ሄዶ ነጠላን አጣፍቶ ለማገልገል ያው ያስጨንቃል። እኔ አንድ እምነት አለኝ። ወደ ለቅሶ ቤት ወደ ሀዘን ቤት የሚሄደው ሰው ለማጽናናት ስለሆነ አጽናንቼ መውጣት እፈልጋለሁ። ከዚህም የተነሳ በጣም በርካታ የሆኑ የማጽናኛ ጽሁፎች ስላሉኝ ያንን ተነስቼ ላነብ ስል ብዙ ፈተና ይገጥመኛል። አንዳንዱ ሰው አቆሚ፣ ከየት ነው የመጣሽው ይባላል። እዛው እርስ በርስ ቤተሰብ ይጋጫል። የለም እሷ የኛ ናት እናውቃታለን፣ ተዋት፣ የሁሉ ነገር ይፈጠራል። ሁለቱንም አቻችሎ ተይ ያለውንም ሰው ልክ ነህ፣ በዚህ መልክ አይተኸው ሊሆን ይችላል ብሎ አባብሎ ማብረድ እና ያ የታሰበውን አገልግሎት አገልግሎ መውጣት በጣም ብዙ ይፈትናል። ከዚህም ባሻገር ደግሞ እንደው ከተራው ምእመን ወይንም ደግሞ ለሃይማኖቱ ቆረቆራለሁ ከሚለውም በላይ ደግሞ በአገልጋዮችም ዙሪያ ፈተና ይገጥማል። እውነት ለመናገር እሱም እንግዲህ እኔ አንደኛ አገልግሎት ውስጥ ገብቻለሁ ብዬ የምለው በእግዚአብሔር ፈቃድ። ስለዚህ ልቤን እየጠበቀልኝ የሚመጡትን ፈተናዎች በትዕግስት እያለፍኩኝ እዚህ ጋር ደርሻለሁኝ። በተለይ በጣም በሚያሳዝን ሁኔታ እየሰሙ እንኳን ቃሉ ራሱ ውስጣቸው እየገባ እየታወቀም አሁን በቤተክርስቲያናችንም ዙሪያ እንግዲህ ከበድ ያለም ነገር ስላለ ያው በእምነት ደረጃ በተዋህዶም ይሁን የታድሶም አባቶች ሊኖሩ ስለሚችሉ አንዳንድ ጊዜ ከበድ ያለ ነገር ደርሶብኝ አይቼዋለሁኝ። ግን እዛው በሀዘንተኞቹም በሚሰጡ ምላሾች አልፌዋለሁኝ። ምናልባት እግዚአብሔር ቢፈቅድ ቤተክርስቲያናችንም ደግሞ የተሻለ ግንዛቤ ሰጥታው ይሄን አገልግሎት ወደፊት የታወቀ ተቋም ሲሆን ፈተናውን ሁሉ ልናልፈው እንችላለን ብዬ አስባለሁኝ። አየዋለሁኝ። ለምሳሌ አንዳንድ አገልግሎቶች አሁን ወደ አደባባይ ሁሉ እየመጡ ነው። በቤተክርስቲያን አውደ ምሕረት ሁሉ የማጽናናት ስራዎች እየተሰራ ነው እና በዚሁ በአገልግሎት ዙሪያ መልካም እንትን ያለዋቸው ሰዎች አሉ፣ የሌላቸውም አሉ። እንዲታወቅም እንዲወጣም የማይፈልጉም ሰዎች ሲያስቀሩት ፈተና ሲገጥማ ያለው ግን ያው የአገልግሎቱ አምላክ እግዚአብሔር ራሱ ስለሆነ ግን ዛሬም ደግሞ እንግዲህ በዚህ መልክ ይህንን ነገር ለወገኖቻችን ማድረስ ከቻልን የተቋሙንም ያደረጃጀቱን ሂደት ሊያጎለብተው ስለሚችል ውጤታማ እንሆናለን ብዬ አስባለሁ። እንግዲህ እግዚአብሔር አሁንም ይርዳን ነው የምለው።
አሜን። መልካም፣ እንግዲህ ያው በዓል ላይ ነው ያለነው እንደሚታወቀውና በዓልን እንዴት ነው የሚያሳልፉት? ከአገልግሎት ጋር ደግሞ ከማህበራዊ ሕይወት ጋር፣ ከቤተሰብ ጋር፣ ከዘመድ አዝማድ ጋር የመገናኛን ጊዜ የሚገናኙበት ሁኔታ እንዴት ያመጣጥኑታል? አብዛኛውን ጊዜን በአገልግሎት ነው የሚያሳልፉትና እንዲህ አይነት ማህበራዊ ሁኔታዎቹንስ እንዴት ባለ መልኩ አጣጥመው ነው እየሄዱ ያሉት?
ማህበራዊ ህይወቱ እንግዲህ እኔ አገልግሎት እንዳልኩት ለዚህ አገልግሎት በቃ ቦታ ሰጥቼ በማህበራዊ አገልግሎት ውስጥ ነው ያለሁት። ስለዚህ ሀዘን ሲሆን ሀዘኑ ጋር፣ ደስታ ሲሆን ደስታው ጋር የተለያዩ ያው occasion ኖች አሉ። እነኛ ሁሉ ላይ እግዚአብሔር በፈቀደ መጠን እሳተፋለሁ። ይህንንም አገልግሎት ያው ልሳተፍ የምችለው የኔ ብቻም አይደለም። በዚህ አገልግሎት ዙሪያ ከቤተሰቦቼ ይጀምራል። ባለቤቴ ያለ፣ ልጆቼ ያሉ፣ ቤት ውስጥ ደግሞ በአገልግሎት የምታግዘኝ ልጅ ያለች፣ እናቴ፣ እህቶች፣ ሁሉም የዚህ አገልግሎት ደጋፊዎች ናቸው እና ለምን ሲሆን መገኘት እንዳለብኝ እነሱም ያውቃሉ፣ ያግዙኛል፣ ያስተካክሉልኛል። እስካሁን ድረስ ባለው ነገር ሁሉም ጋር ተገኝቻለሁ ማለት እችላለሁኝ በተቻለ መጠን እና ጥሩ ነው፣ ይመጣጠናል እላለሁኝ። እንዳልኩት እኔም ደግሞ ወደ አገልግሎቱ በጣም እንድገፋበትም የሚያደርገኝ በዙሪያ ያለው መልካም ነገር ነው። ከቤተሰብ ይጀምራል። ከዚያ ቀጥሎ ደግሞ ማህበራዊ ህይወቱ ለሰው የሚመች ስለሆነ ሁሉም ተሳትፎውን ይደግፈዋል። ስለዚህ ከሞላ ጎደል በእርግጥ ሰው ለደስታ ያገኘች ሰው ሁልጊዜ ለደስታ ይፈልግሻል። ለሀዘን ያገኘች ሰው ደግሞ ሁልጊዜ ለሀዘን እንድትገኝለት ይፈልጋል። ዞሮ ዞሮ እንግዲህ ያው ተገቢውን ምላሽ እየሰጠው እዚህ ደርሻለሁኝ።
መልካም። የቤተሰብ ነገር ከተነሳ ሰፋ አድርገን ብናየው በጣም ደስ ይለኛል። ያው መቼም በጣም ብዙ በአገልግሎት በሚያልፍ ጊዜ ውስጥ ለልጅ ለትዳር አጋር ጊዜ መስጠት እንዳለ ያው ግድ ነውና መቼስ የእነሱ ጠንካራ ድጋፍ ባይኖር ይህን ሁሉ ዓመት የቆየ አገልግሎት ይኖራል ብሎ ማሰብ በጣም ይከብዳል። የእነሱን ድርሻ ብናነሳ በጣም ደስ ይለኛል። እንዴት ባለ መልኩ ነው የሚደግፉት? ይሄን ብናይ።
እንግዲህ ያው ሁሉም እንደሚያውቀው የቤተሰብ ሰዓት አለ። ያንን ልሻማ እችላለሁ። እውነት ለመናገር በማለዳ ተነስቼ እወጣለሁ፣ ደግሞ እንደገና አምሽቼ እመጣለሁ። ግን ያው ይታወቃል። በቃ የምውልበት የምቆይበት አገልግሎት ላይ እንደሆንኩኝ ስለሚያውቁ ሁሉም እግዚአብሔር ፈቃድ ሆኖ እኔም እንደ ወደ አገልግሎቱ ሲሄድ እውነት ለመናገር ልጆቼም አድገዋል ሁለቱ። ስለዚህ ሶስተኛው ልጅ ነው አነስ ያለው። ወደ አገልግሎቱም ስገባ ህይወቴ ራሱ ነው በዚህ አገልግሎት ውስጥ በቃ ከዚህ በኋላ መጠንከር አለብኝ ብሎ ያስገደደኝ። ባለቤቴም ያው በአገልግሎቴ ያምንበታል፣ ይፈልገዋል። ሁለተኛ ደግሞ እንግዲህ ሁሉም ስራ አለው። ያችን ሰዓት ተጠቅሜ ነው። ምክንያቱም እኔ አሁን ከስራ ጋር ስላልሆነልኝም ነው ስራዬን የተውኩት። ምክንያቱም መንፈሳዊ አገልግሎት እየታወቀ ሲመጣ ሁሉ ሰው ሊያገኘኝ ይፈልጋል። ስለዚህ ስራ ላይ ሆኜ ስለማይሆን እግዚአብሔርን ከባለቤቴ ጋር ተመካክሬ ይሄንን ባገለግል ስለምል እኩል መውጣት አብሮን በመግባት ያው ተገቢውን ነገር ተመጣጥኖ ይሄዳል ብዬ አስባለሁኝ። ግን ከሌላው ቤተሰብ ትንሽ እኔ እንግዲህ እነሱንም ጊዜያቸውን ትልልባቸው እችላለሁ። ግን ያው አገልግሎቱን ሁሉም ስለሚወዱት መንፈሳዊም ስለሆነ የራሱ መልስ አለው ብዬ አስባለሁ።
ያው እንግዲህ የበዓል ወቅት ላይ ነው የምንገኘውና በዓል የሚመስል ጥያቄ ብንጠይቅ ደስ ይላል። በእርግጥ የዘንድሮን በዓል ቤቶች ተገኝተን ያው ደስ በሚል ሁኔታ እንደሚያሳልፉት አይተናልና እስቲ በዓልን ስለሚያሳልፉበት መንገድ፣ ከዛ ባሻገር እንግዲህ ለቤተሰብ ለወዳጅ ዘመድ የሚሰጥን ጊዜ እንዴት ባለ መልኩ ነው የሚያጣጥሙት? ይህን ብናይ።
መልካም። እንግዲህ የዘንድሮ በዓል ለመጀመሪያ ጊዜ እውነት ለመናገር በዚህ ሰዓት እኔ እናቴ ቤት ሁላችንም እህቶች ወንድሞች ተሰብስበን ማንኛውም በዓል እንቁጣጣሽ ቢሆን ገና ቢሆን ፋሲካ ቢሆን የማለዳ ቁርስ ብቻ ቀማምሰን ወጥተን እናቴ ቤት ነው የምናከብረው። እሷ አለች በሕይወት።
ሁላችንም እዚያ ነው የምንሰበሰበው። ዘንድሮ ግን የተለየ ነው። ከአመጋገባችን ጀምረን ብዙ እንደ ድሮ ዶሮውንም በጉንም ምኑንም መሻማትም አላሰብንም። በተፈጠረው ነገር ግን ቢሆንም አክብረናል። ቅዳሴውን በሌሊት ቤታችን እዚቹ ጋር ቆመን አሳልፈን ሌሊት ደግሞ እንደለመድነው ተነስተን ያችን 9 ሰዓት ከቅዳሴው አልቆ ካበቃ በኋላ ምግባችንን ተመግበን በማለዳም ደግሞ ቡና እየጠጣን አሁንም ደግሞ እንግዲህ ይኸው ቡናውንም እንደዚህ እያደረግን አሳልፈነዋል። በዚህ መልኩ ጥሩ ነው። እንግዲህ ሁሉንም ማየት መልካም ነው። ለመጀመሪያ ጊዜ አሁን ቤተሰቦቼ እኔም እንግዲህ ከእናንተ ጋር ስቆይ ነው፣ እነሱ ደግሞ እንደው ቢያንስ እንኳን ያንን ተግባር ባንፈጽምም ብለው ባለቤቴና ልጆቼ እናቴን ሊያዩ ሄደው ከእናንተ ጋር ይሄን ቆይታ የምናረገው። ማህበራዊ ህይወት እኔ እንደው በደንብ እንድንፈትሽበት ይህ በዓል አስችሎናል። በጣም ብዙ ዘመን አባክነናል ብዬ ሁሉ እስከ ማሰብ ነው ቁጭ ብዬ ስመለከት የነበር ነው። በዓሎቻችን በጣም ብዙ ወጪዎች ያስወጡናል፣ ጊዜያችንን በጣም ያባክናሉ። በሀዘንም ስናየው በደስታም ስናየው በጣም excess የሆነ ነገር ነበር የምናደርገው። አሁን ግን እንዲመጠን ሁኔታው አስገድዶናል እና ምናልባት ውጤቱ ለነገ በጎም ሊሆን ይችላል ብዬ አስባለሁኝ። በተረፈ ግን ለእኔ ሁልጊዜ ፋሲካ ሰላም ካለ ፋሲካ
የበዓል ጊዜ ተሻምተናል ማለት ነው።
መልካም አልተሻማችሁም። እንደውም እግዚአብሔር ይመስገን ስለፈቀደልን ይሄንንም እድል። እውነት ለመናገር በዓል በዕለቱ እንዲህ አይነት መንፈሳዊ ነገር ላይ መስራት ራሱ ለሃይማኖት ሰዎች ተገቢ መሆኑን ራሱ የሚያመለክት እድል ነው ያገኘ ነው። እግዚአብሔርን እናመሰግነዋለን። ምክንያቱም የእንዲህ አይነት ዝግጅቶች ሁሉ ባለቤት እሱ ስለሆነ በዚህ ቀን እናንተም በጠዋት እንግዲህ ቤተሰቦቻችሁን በዓል አብራችሁ እንትን ብላችሁ ወደዚህ መታችሁ ከኔ ጋር ይሄንን ነገር በማድረጋችን ወቅታዊ ምላሽ ስለሰጠን እግዚአብሔርን በረከቱን ይሰጠናል ብዬ አስባለሁ። ይስጠን።
መልካም፣ እንግዲህ ያው ቤቶትን ስናይ በጣም ደስ የሚሉ የእጅ ጥበቦች በእጅ የተሰሩ የተለያዩ እዚህ ከአበባ ማስቀመጫው እዛ ጋር የምናየው ትልቅ አገልግል ግድግዳው ላይ እዚህ ጠረጴዛውም ላይ በጣም ብዙ የእጅ ጥበብ እንደሆኑ የሚያሳዩ በጣም እጅግ ደግሞ ውብ የሆኑ ስራዎችን አየውና የዚህ ምንጭ ማን ነው የሚለውን ነገር ብናነሳ።
ምንጩ እናቴ ናት። እናቴ ናት። እናቴ ልጆቿን ቤት የሁላችንንም በሀገርም በውጭ ሀገርም ያለነውን ሁሉ በሚገባ አስውባልናለች። አሁን እንኳን እማሆይ ናቸው፣ ግን ያው እናቴ ስለሆነች በዚሁ ልጥራት። በተለመደው የምታዘጋጀው ነገር ከእድሜዋን በሙሉ ብዙ ጥሩ ነገሮች ሰርታለች። በአብዛኛው ግን ትልቁ ስራዋ ለአብያተ ክርስቲያናት የተለያዩ የምስል ዝግጅቶችን ምስል እያሳለች በየጊዜው ስጦታ ታበረክታለች። ቅድስት ሥላሴ ብንሄድ፣ ገብርኤል ብንሄድ፣ የካ ሚካኤል ብንሄድ፣ ዝቋላ ብንወጣ፣ ቁልቢ ብንሄድ የእናቴ ስጦታ የሌለበት ምንም ቤተክርስቲያን የለም። ምስሎቹ በሙሉ በዚህ ነው የሚደገፉት። ግን ከዚያ ባሻገር ደግሞ ባህላዊ በሆነ ነገር ዝግጅቶች ሲኖሩ የተለያዩ የሰርግ ሊሆን ይችላል፣ የሀዘን ሊሆን ይችላል። መስተንግዶውን ሙሉ ሊያደርጉ የሚችሉ ያው እዛ እንዳየነው እንዳገልግሎ አይነት ነገሮች ውስጥ እንጀራ፣ አነባበሮ፣ ዳቦ እነኛ አይነት ነገሮች እየተከተቱበት ሰዎችን ብዙ ምልልስ ሳያበዙ በቀላሉ ብዙ ሰው በአንድ ጊዜ እንዲስተናገድ የሚያደርጉ ጥበባት አለ። እኛ ጠረጴዛ በቤታችን እናታችን ናትም ብዙ ነገሮች እውነት ለመናገር እንዲህ አይነት ሰው ብዙ እኔ ያለም አይመስለኝም። ግን ይህንንም አይቶ ደግሞ ጎበዝ የሆነ ብርቱ የሆነ ትውልድ ደግሞ ይሄንን ቢያዳብረው እና እናቴ በትውልዷ እንድትታወስ ብትሆን ደስ ይለኛል በጣም።
እሺ፣ እዛ ጋር ያየነው ትልቅ አገልግል አለና እሱ ለምን ለምን አገልግሎት ነው የሚውለው? እንደውም ሌላ ነገር ነው የገመት ነውና
ማስቀመጫ በጣም ያስቀምጣል።
በጣም ትልቅ ነው። ለምን ለምን አገልግሎት ጠቀሙበት?
ማለት እንግዲህ አንዳንድ እንደዚህ አሁን የተጣጠፉ ልብሶች፣ የተጣጠፉ መጋረጃዎች የሚቀየሩ ይቀመጡበታል። ከዛ ባሻገር ግን ዋናው የምንጠቀምበት ለመስተንግዶ አገልግሎት፣ መስተንግዶ ውስጥ ሁለት አይነት ዳቦ፣ እንጀራ ጎን ለጎን ልናስ መስተንግዶ ሰፊ ከሆነ ሰፋፊ፣ ሌሎችም ክብ አገልግሎች ሁሉ አሉን ማለት ነው። በየጓዳ ስለሆኑ ነው አሁን እዚህ ስላላወጣ ናቸው ቦታም ስለሚፈልግ ብዙ ጊዜ ግን ለመስተንግዶ ነው የምንጠቀምበት። ለበዓል ዝግጅት፣ ለሰርግ ዝግጅት፣ ለእንዲህ አይነት ነገሮች እንጠቀምበት።
እንግዲህ የእናታችን እጅ ይባረክ።
አሜን አሜን። እግዚአብሔር ይስጥልን።
እንግዲህ የተከበራችሁ ተመልካቾቻችን በወይዘሮ ቅድስት አሳልፍ ቤት እያደረግነው ያለው ቆይታ እንደቀጠለ ነው። እንግዲህ የበዓል ሰሞን ነው፣ የበዓል ጊዜ ላይ ነንና በዓልን በጥሩ ሁኔታ እያሳለፍን ነው የምንገኘው።
ሌላ ብናነሳቸው ብዬ ካሰብኳቸው ጥያቄዎች መካከል እንግዲህ በሳሊተ ምሕረት ቤተክርስቲያን ተቋቁሞ የነበረው የተስፋ ቡድን የተስፋ ልዑክ እንቅስቃሴዎቹ ምን ይመስላሉ? እዛም ላይ እንዳሉ አውቃለሁኝና ምን አይነት ስራዎችን እየሰራችሁ ነው ያላችሁት? አሁንስ ያለበት ሁኔታ ምን ይመስላል?
መልካም፣ እንግዲህ ከወዲያው እንደተመሰረተ በቤተ ክህነቱ የተስፋ ልዑክ ግብረ ኃይል እንደተጀመረ እንደ ይመስለኛል ሳሊተ ምሕረት ናት በቅድሚያ ያሉት የሰንበት ትምህርት ቤት ወጣቶችም ከፍተኛ ተሳትፎ አድርገው ቶሎ ህዝቡን ከህዝቡ መካከል ከተመረጡት እኔም ከምእመናን አንዷ ነኝና ወዲያው ነው። ምክንያቱም በሌላም ልምድ ስላለ ቶሎ ነው ተግባራዊ ያደረግነው። ለሰው የግንዛቤ ማስጨበጫ ትናንሽ በራሪ ጽሁፎችን አዘጋጀን፣ ጥቅሶችን አዘጋጀን። ምእመኑ ከምእመኑ ተመካክሮ በቂ የሆነ ለምእመናን ተራርቀውም የሚቆሙበት ድንኳኖች ሁሉ አዘጋጀን። ሲቆሙ የሚያነቧቸው የተለያዩ ጥቅሶች በየድንኳናችን ላይ ሁሉ አዘጋጀን። ወዲያው ደግሞ ምእመናን ደግሞ የሚያበረክቱት አስተዋጽኦ ችግር ለሚገጥማቸው ደረቅ ምግቦችን ሁሉ እንዲያመጡ ሰንበት ትምህርት ቤቱን በቂ ማስታወቂያ ሰርቶ በጣም ጥሩ የሆነ ሂደት ላይ ነን። ግን አጋጣሚ ሆነ ያው ወደ መጨረሻው አካባቢ ላይ ያለው ለውጥ ነው እንጂ አጥቢያዋም ቤተክርስቲያኗ ምቹ ስለነበረች በቂ የሆነ አገልግሎት ሰጥተናል። እስከ ሆሳዕና ድረስ በተለይ ሰዎችን ይሄንን አገልግሎት እንዲያገኙ አድርገናል። አሁንም እንግዲህ በቀጣይ ያለው መንግስትም በሚያካሄደው እንትን ላይ ተሳትፈን የግብረ ኃይሉን ነገር ለመቀጠል ሀሳቡ እንደቀጠለ ነው ያለው። ይህንን ይመስላል። ምንድን ነው እንግዲህ አሁን መጨመር የምፈልገው ነገር በዚህ ሀሳባችን ላይ ከማለፍ ይልቅ ማሳለፍ የሚቻልበትን ነገር ስናይ ሁልጊዜ አንድ የማንዘነጋው ነገር አለ። ሁላችን ስንመለከተው ለካ እግዚአብሔር በጣም ይጠብቀን ነበር፣ ይጠነቀቅልን ነበር። አሁን እኛ ልናደርግ ከምንጥረው ጥንቃቄ አንጻር ሲታይ በጥንቃቄ እውነት ለመናገር አንዘልቀውም። አሁንም እግዚአብሔር እንደሚጠነቀቅልን እያንዳንዱ ሰው ማስተዋል አለበት። ስንሄድም የምንችለውን ያህል ስንጠነቀቅ ግን አደራህን ጠብቀን የሚለው ነገር መቋረጥ የሌለበት ነገር ነው። እኔ በተለይ በዚህ ቤቴ ስውል ዓመት በዓልን እንደዚህ ሳሳልፍ ሁሉ የእግዚአብሔር ጥንቃቄ በጣም ጎልቶ ነው እየታየኝ ያለው። ስለዚህ ወደፊትም እሱ ነው የሚጠብቀንና እዚህ ጋር ትኩረት አድርገን ጥበቃውን የእግዚአብሔርን ለደቂቃም ቢሆን ለሰከንድም ቢሆን እንዳንዘነጋው እኔ አደራ እላለሁ ለሁሉ።
እንግዲህ የበዓልን ነገሮች አነሳንና አሁን ላይ ደግሞ ቀደም ሲል እንደነካኩትም ያለንበት ሁኔታ ይታወቃል። ተላላፊ የሆነ ወረርሽኝ በዓለማችንም በሀገራችንም የተከሰተበት ጊዜ ነውና እንደው በእርሶ ዘመን ከእርሶ በቀደመው ዘመንም እንዲህ አይነት በሽታዎች ሲመጡ እንዴት ባለ መልኩ ነበር ያልፏቸው የነበሩት? አሁንስ እዚህ ላይ ያለን ትውልድ እንደው በበሽታው የምናልፍ ሳይሆን የምናሳልፍ፣ በሽታውን የምናሳልፍ እንድንሆን ምን ማድረግ አለብን?
እውነት ነው። ይህ በሽታ አሁን በእኛ ዘመን ብዙ አላየነውም፣ ግን በእኛ ዘመን ባንለው በወላጆቻችን ዘመን እንደነበረ እኔ እናቴ ታወራኝ ነበረ። እንደውም በአንድ ወቅት እህቷ ትዳር ይዘው ያው ገጠር ላይ እናታች ሲኖሩ እህቷ መላ ቤተሰቧ 8 ቤተሰብ ታሞባት በወረርሽኝ ምክንያት ተኙ አለች። ተኙና ከስምንቱ ካሉት መካከል አንዱ የእህቷ ባል ሞተ። ሲሞት ተነስተን ሄደን አለች። ያው በቃ ተጠራርተን ሄድን እና ቀብር ያንን ቀበርን። ወደ ቤት አይገባም፣ ምክንያቱም ያ ቤት ያው በዚህ በወረርሽኝ የተጠቃ ስለሆነ አለች። እና እህቴ አሳዘነችኝ አለች። እና በቃ እኔ ልቅር ስል እህቴ እንዳትመጭብኝ፣ እኔ ስወድቅ ነው የምትመጪው። አሁን ለጊዜው ሰባቱን ደግሞ እኔ አስታመማቸዋለሁ፣ አሁን ግን ተመለሽ አለችኝ አለች። እያዘንኩ እያለቀስኩ ወደ ቤት የተመለስኩ አለች። መጨረሻ ደግሞ ቆይቶ ደግሞ እሷ ወደቀች አለች። ከዚያ በኋላ ትንሽ ያገገመው ሰው እንትን ብሎኝ እኔ ደግሞ ገብቼ አስታምሜ ያው ሁላችንም ከዚያ በኋላ በዚያ በባሏ ሞት ምክንያት ብቻ አለፈ። እና ይሄ ወረርሽኝ ምን ነበር አለች ማለት የሀገሩ ሰው አይገባም አለች ወደ ቤት፣ ያለውን ምግብ እንጀራ ያለው ዳቦ ያለው ወተት ያለው ጥራጥሬ ያለው አምጥቶ በር ላይ ነው የሚያስቀምጠው አለች። በቃ ያ ትንሽ የተሻለው ሰው አስታማሚ የሆነው ሰው ያንን ምግብ ከዚያ ያነሳ ያደርጋል ስትለኝና አሁን ከምሰማው ነገር ጋር ራሱ በጣም ተገጣጠመብኝና የሁሉ ነገር እንግዲህ ባለቤት ለካ በየጊዜው ይሄንን ነገር ያደርጋል ይላል። ሌላው እንግዲህ እኛ እንዳልነው በበሽታውን የምናሳልፍ እንጂ የምናልፍ እንዳንሆን የሚሰጡ ትዕዛዛትን በአግባቡ መጠበቅ ይገባናል። መንፈሳዊውንም ስጋዊውንም እውቀት ከተሰጣቸው ሰዎች የሚወጡትን በደንብ መፈጸም አለብን። ምክንያቱም እነኛን የተሰጡንን ትእዛዛት ተግባራዊ ማድረግ ከቻልን የሚደርሰው ነገር ሁሉ ያለ ቁጭት ያልፍልናል። እኛም ተወጥተናል ማለት ነው ድርሻችንን። እውነት ለመናገር የአሁኑ ደግሞ በእኛ ዘመን በጣም ምናልባት እውቀት ስላበዛንም ሊሆን ይችላል፣ ወረርሽኙ በጣም በኃይለኛው ደረጃ ነው የመጣብን፣ እንደምንሰማው እንደምናየው ማለት ነው። እንደውም ነጮቹ ሙሉ ለሙሉም እልቂት ያልገጠማቸው ስለማይጨባበጡ ምናምን ነው እንጂ እንደኛ ሀገር የሚጨባበጡ እንደኛ ሀገር የሚተቃቀፉ ቢሆን ኖሮ እጅግ በጣም አደገኛ ነገር ይከሰት ነበር። በዓለም ላይ ሟቹ አሁን በምናየው ቁጥርም አይሆንም ነበር እና ምናልባት ይሄ ባህል ጠቅሟቸው የሆነ የሚል ነገር እኔም ከባለቤቴ ጋር እናወራለን። እንግዲህ እኛ በጣም የምንጨባበጥ በጣም ይህንንም መመርመር አለብን። ሳይዋደድ የሚሳሳም አለ፣ ሳይዋደድ የሚጨባበጥ አለ፣ የሚሸነጋገል አለ። ግን እግዚአብሔር ደግሞ በዚያው ልክ ደግሞ መንፈሳዊ አገልግሎት ከዓለማት ሁሉ በተለየ መንገድ የሚከናወንባት አገር ስለሆነች እድሉን ሰጥቶን ተጠቂዎቹም ቁጥር አነስ ባለ መልኩ እዚህ ደርሰናል። አሁን ግን የዚህ በዓል ውጤት ምን ያመጣል የተባለውን ነገር ሁሉ ሕዝቡ በትክክል እየፈጸመም አይደለምና ትንሽ ያሰጋል። ዞሮ ዞሮ ግን ምንድነው መሆን ያለበት ስለሆነ ሆኖም ስለሚያልፍ እንዳለው ሕግጋቶችን ትእዛዛትን ብንጠብቅ ቤተክርስቲያናችንም እግዚአብሔር ፈቅዶ ቤተ መንግስቱና ቤተ ክህነቱ እንግዲህ በአንድ ተጣምረው ይሄንን ታይቶ በማይታወቅ ሁኔታ የተሰጠንን እድል በአግባቡ ተጠቅመን በምህላው ራሳችንን በደንብ ተሳታፊ አድርገን እግዚአብሔር አምላክን በቶሎ ይህንን ከኛ ባህል፣ ከኛ ሃይማኖት፣ ከኛ አኗኗር ጋር የማይሄድ አደገኛ ወረርሽኝ በቶሎ እንዲቀጭልን መትጋት ይገባናል ብዬ አስባለሁ።
መልካም። እንግዲህ ባሕረ ጥበባት የቴሌቪዥን መርሃ ግብራችን ስነ ጥበባዊ የሆኑ የቤተክርስቲያን ሀብቶች ላይ ትኩረት ያደርጋልና እርስዎ ደግሞ የግጥም ችሎታ እንዳለዎት እናውቃለን። አብዛኞቹንም አገልግሎቱን ደግሞ በግጥም እንደሚያገለግሉም እንዲሁ እናውቃለን እና ግጥም መግጠም የጀመሩት መቼ ነው? እንዴት ላለስ አገልግሎት ይጠቀሙበታል የሚለውን እናነሳ።
ግጥም መግጠም የጀመርኩት ሀዘኔን ለማውጣት፣ ታናሽ ወንድሜ ድንገት ሞተ። አርባው ሲከናወን ለአርባው ግጥም ጻፍኩኝና የመጀመሪያ ግጥም ለሱ ነው። 21 ዓመት አልፎታል። ከዚያ በኋላ ግን ይህን አገልግሎት ስጀምረው እናቴም እንደው በቃ እየተደመጠ መምጣት ሲጀምር በቃ ያስኩት። ለመጨረሻ ግን ታላቅ ወንድሜ ሞቶ እኔ ሙሉ ለሙሉ ወደዚህ አገልግሎት ስመጣ ከዚያን ጊዜ ጀምሮ ነው በጣም በስፋት ያስኩት። ይህን አገልግሎት ብዙ ጊዜ ሰዎችን ለማጽናናት ነው የምጠቀምበት። 40፣ 80 ዓመት ከዚያም በላይ እንግዲህ ቤተክርስቲያናችን ከሰልስት ጀምሮ መልእክቶችን ብዙ መንፈሳዊ ምክሮችን በመምህራነ ወንጌል አጽፋለሁ። የእነርሱን በፊት እኔ ደግሞ ከጀርባ ግጥሜን እያረግኩኝ ብሮሸር እያዘጋጀው ለሀዘንተኞች እሰጣለሁ። የተሰማኝን ስሜት ከዚያ ከተጻፈው ስነ ጽሁፍ ውስጥ ያገኘሁትን እውቀትም ደግሞ በበለጠ ያው ለምእመኑ በሚገባው ቋንቋ አስተካክዬ ያቀርባለሁኝ። ይሄ እንግዲህ በሀዘን ነው። ግን ሁልጊዜ ለምን በሀዘን ይሆናል አልኩና ደግሞ በሰርግም ጀመርኩት ማለት ነው። ሰርግም ላይ ጥሩ ሆነ። በተለይ በቤተ ክርስቲያን ጋብቻቸውን በስርዓተ ተክሊል በስርዓተ ቁርባን ለሚፈጽሙ ወገኖች ማበረታቻ ስጦታዬ እሱ ነው። በቃ ይህን ግጥሙን በፍሬም አድርጎ መስጠት። ከዛ ደግሞ ቀጥዬ ደግሞ ለምን በ graduation አላረገው በሚል ደግሞ እየሰፋ መጣ። Post card ሁሉ እያዘጋጀው የእናቶችን መልእክት በውስጡ እያደረግኩኝ ትልልቅ ለምሳሌ ጎንደር ዩኒቨርሲቲ አንዴ ለሴት ዶክተሮችና ነርሶች ልዩ post card አዘጋጅቼ ያንን ስጦታ በጣም ደክማ ልጆቿን ላስተማረች እናት ለጓደኛዬ ስል ያንን post card ዋይ ለምን ዘመናዊ post card ከምንሰጥ ይሄንን ሀሳባችንን ለልጆቻችን አንገልጽም በሚል እንደሱ አድርገዋለሁ። ስለዚህ ለ graduation ም እንደሱ ነው የማደርገው። ምክሮች በቃ ልክ እንደዚህ አይነት ነገሮች ሲኖሩ ለህመምተኞች ታመው ለተኙ አንድ የመዝሙረ ዳዊት ጥቅስ ሊሆን ይችላል። እሱን አነሳና በቃ ይሄን አሰሟቸው ብዬ ሩቅ ሀገርም ቢሆን ያችን የመዝሙረ ዳዊት አንዷን ምዕራፍ አነባለሁ። ከዛ ደግሞ ከዛ ጋር ተያያዥ የሆነ ያ ህመምተኛ እግዚአብሔርን ምን ብሎ ሊጠይቀው ይችላል? ያንን እያደረግኩኝ ደግሞ በስልክም አሁን እግዚአብሔር የተመሰገነ ይሁን ምንም ምክንያት እንዳንሰጥ ዘመኑ ጥሩ ነውና እነኛን ሁሉ እየተጠቀምኩ እጠቀምበታለሁኝ። ደግሞም ጥሩ ነው።
መልካም፣ እንግዲህ በጣም ብዙ ግጥሞች በእጆት እንዳለ እናውቃለን እና ወደ መጽሐፍ የመቀየር ሀሳብ የለም ወይ? ቢቀየሩ መልካም ነው ብዬ አስባለሁ። ዘመንንም ይሻገራል። በብዙ ሰዎች እጅ ላይ አለ። ሀዘንተኞችም ጋር አሁን እንዳሉ እንግዲህ ለብዙ ሰዎች እንደሰጡ እናውቃለን በስጦታ መልክ። ስለዚህ ብትንትን ብሎ ያሉ ነገሮችን ሰብስቦ በግጥም መልክ በመጽሐፍ መልክ አድርጎ ለትውልድ ማሻገር አይታሰብም?
ግሩም።
አላሰቡም?
እንዳስብ የሚያደርጉኝ ነገሮች አሉ፣ ዛሬን ጨምሮ ማለት ነው። አንቺ የምትይኝን ብዙ ሰው ይለኛል፣ ይህ ነገር በመጽሐፍ ቢሆን እንደዚህ ብታደርጊ ይለኛል። ጥሩ ነው እላለሁኝ። እንግዲህ አሉ እግዚአብሔር በሚያውቀው በኮምፒውተር ውስጥ የተጻፉ ብዙ ስላሉን እንግዲህ ይህንን ደግሞ አስብበታለሁኝ። ቢሆን ጥሩ ነው እንግዲህ አንባቢ ከተገኘ ማለት ነው። ለዚህ ነው እኔ እንደው በጽሁፍም በንባብም በድምፅም የማደርገው ሰዎች እንዲያደርጉት ስለሆነ ቢሆን ደስ ይለኛል። እንደውም ወደፊት እኔ ራሴን ታሪክ ራሴ ጽፌ ባልፍ እንኳን እንደማልፍ ቀን ራሱ እንደ እኔ የጻፍኩት ነገር ቢደመጥ ብዬ እላለሁኝ። ምክንያቱም ጥሩ ነገር ስለሆነ አሁን የምንኖረው ልናልፍ ነው እንጂ ልንወለድ አይደለምና በተለይ ደግሞ እኔ የጀመርኩት አገልግሎት ከዚህኛው ዓለም ያኛው ዓለም በጣም ውብ መሆኑን ማሳየት ነው እንግዲህ የምጥረውና ወደዚያ የሚሄድ ሰው ውጭ ሀገር ሲሄድ ተለቅሶ ተሰጥቶ ስጦታ ምናምን ይሄዳል። ግን ሰው ሲያልፍ ግን ማንም ሰው በደስታ የሚሸኝ የለም እና ያ እንዲለመድ ለማድረግ እንግዲህ እስቲ አስብበታለሁ።
መልካም፣ እንግዲህ ስለ ግጥም እንደጻፉ ስለ ገጣሚነት ካወራን አንድ ግጥም ግድ ነው ያቅርቡልን ማለታችንም የማይቀር ጥያቄ ነው መቼም እና እርስዎም ይጠብቁታል ብዬ አስባለሁ እና በዓልን የሚገልጽ ሊሆን ይችላል። እርስዎ እኛ ስንመጣ ስንነግሮት ለእኛ ሊያደርሱት ያሰቡት ግጥም ይኖራል ብዬ አስባለሁ እና
አለ ይኖራል። እንግዲህ እኔ አሁን ምንድን ነው በዚህ ባለው ነባራዊ ሁኔታ የራሴ የሚሆነ ቴሌግራም እንትን አዘጋጅቼ ለሰዎች ማለዳ እንዳይጨነቁ ሁሉንም በአግባቡ እንዲጠቀሙ መልእክት አስተላልፋለሁ። ሌሊትም በማለዳ ይላኩታለኝ። ግን ደግሞ እናንተ ደግሞ እንደምትመጡ ሳስብ ለምን ቁጭ ብዬ ለዚህ ተመልካቾች የሚሆን ነገር አላዘጋጅም ብዬ አዘጋጀኋት ግጥም አለችኝ። እንግዲህ እሷን ላቅርባት። እሺ፣ አመሰግናለሁ። ከሁሉ አስቀድሞ ይህን መሳይ እድል መጠቀም እንድችል በጽሁፍና ቃል ቀሳፊው ኮሮና ወደ እኛ ጋር ሳይደርስ እንድንመካከር ለሰጠን እስትንፋስ ለትንሣኤው ጌታ ምስጋናችን ይድረስ። ሁሉም እንደሚያውቀው ሰው የተፈጥሮውን ዓላማ እየሳተ በስጋ ሀሳብ ብቻ ወጥ በሆነ መልኩ እየተደሰተ መንፈሳዊው በዓል ከእውነቱ መስመር ለቆ ስለሄደ ሊያስተካክል አምላክ አንድ ቋንቋ ፈጥሮ እርሱ እንደወደደ ዓለምን ሲያናግር በጸሎተ ማርያም እመብርሃን ድንግል የጸለየችውን ምስጢሩን እንድናይ በታላቅ ማስተዋል አድርጎናልና የመጣው ኮሮና በእምነት እንድንጸና ሁላችንን ይርዳን። አለንጋው ኮሮናም ከክፋቱ በላይ ስላለው በጎ ጎን ዓለም እርጅናዋ እጅግ በጣም ጎልቶ በራሷ አደባባይ ፍንትው ብሎ ወጥቶ መገለጡን አምነን በመንፈሳዊነት እንድንበረታ ይህን ድንቅ ላሳየን ከፍ ያለ ምስጋና ለሰራዊት ጌታ በጥበባት መድረክ ልጆቼ መጣችሁ ባለሁበት ቦታ በመክሊቴ ሳቀርብ እኔም በእናትነት ይሰማኛል ደስታ። መንፈሳዊ ምግባር መንፈሳዊ ስራ ውጤታማ እንዲሆን እግዚአብሔር ሲጠራ እነሆ አለሁ ባሪያ እሰማለሁና ተናገረኝ ማለት ከዓለም በተለየ ረቂቅ ስለሆነ ይኖረዋል ውጤት። ዛሬ በእኛ ዘመን እውቀት የሚጨምር ሐዘን እንዲጨምር በመጽሐፈ መክብብ ጠቢቡ ሰሎሞን የመከረን ምክር የተፈጸመበት እግዚአብሔርም ሰውን ሳያስጠነቅቀው ምንም እንደማይሆን ሁላችን በአንድ አይነት ማየት የቻልንበት ውብ ዘመን ነውና ቀሪውንም እድሜ ለሰዓትም ይሁን ለጥቂት ደቂቃ በመጣው ኮሮና መደናቀጥ ሳይሆን በመዳፉ ያለን በፍጥነት በመንቃት ህብረትን እናጽና። በዚሁ መሰረት ይህ ዘውድን የጫነው ታላቁ ኮሮና ክፉ ጎኑን ሳይሆን በጎ ጎኑን አይተን ሳይበዛ ጭከና ከላይ እንዳየነው ሁሉ የሚሆነው ለበጎ ነውና ወደ ደግነቱ መለስ ማለት ብንችል የፈጣሪ ደወል በተለይም ለእኛ መሆኑን እንድናምን እመብርሃን ድንግል በምልጃዋ ፈጥና ለኢትዮጵያውያን ታሰጠን ማስተዋል የሆነው በሙሉ በአብይ ጾማችን ወቅት እጅግ ያስደንቃል። መልእክቱም ምስጢር ነው። እውቀትን ለሚወድ በደንብ ያሳውቃል። በተለይም እኛ ኦርቶዶክሳውያን የተዋሕዶ ልጆች የተረከብነውን ከቀደሙ አባቶች ከቀደሙ እናቶች መስማት ብቻ ሳይሆን እንደ ምኞታችን ዓይናችን እያየች የአምላክን ቸርነት ያሳየን ነውና ለቤቱ ለቅጥሩ በአግባቡ እንድንቀና ድርሻ ድርሻችንን እንድንወጣበት ምኩራቡ እንዳለፈ አለንጋው ኮሮና በታዘዘው መንገድ የሰራልንን ድንቅ በማስተዋል ጥበብ አይተን በጽሞና የምንተርፍ ሰዎች በዚህ ሳምንት እንኳን የተዋለልንን ውለታ ሳንረሳ እንድትኖር ነፍሳችን ሁልጊዜ እንዳትኖር ነፍሳችን ሁልጊዜ አጎንብሳ በእውነት ለመራመድ ፈጥነን እንነሳ። ካልተስተካከልን ንስሐ ካልገባን ከዛሬ ይብሳል የነገው አበሳ። ለሰው ከመወለድ የሚሞትበት ቀን ሻል ያለ መሆኑ ግፍ በምድር ሲበዛ ቀድመው የሚሞቱ የተመሰገኑ ሰዎች እንደሆኑ በቅዱስ መጽሐፍም በአግባብ የተብራራ ይሄ የስጋ ሞት ወስዶ የሚያሳርፍ ከቅዱሳን ጋራ ምናልባትም ደግሞ በቀጣይ መከራ ቢለመን ቢጠራ ለማግኘት ብርቅ ሆኖ ሰው በሕይወት አዝኖ እንዳይመላለስ ከሊቅ እስከ ደቂቅ ያለው ወገናችን በድሉ ተጠቅሞ በቶሎ ይመለስ። በመጨረሻም ላይ የመጣው ኮሮና ማስተዋል ከሰጠን በክርስትናችን መጠራትን ሳይሆን መኖር እንችላለን። ስድስት ነገሮች አምላክ የጠላውን በሰባተኛነት የተጠየፈውን እኛም እየጠላን እየተጠየፍን በረከትን ሰብስብ እየተረዳዳን ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ የተዘረጋች እጅ ንጹሕ ደም ለማፍሰስ፣ ክፉ ሀሳብ አብቃይ ልብ፣ ሁሌ ወደ ክፉ የምትሮጥ እግር፣ ሐሰት በመናገር የሐሰት ምስክር ለመሆን የሚጥር የሚጠሉ እንደሆን በልዑል እግዚአብሔር። በሰባተኛነት ጥዩፍ ከሆነው ጋር ወንድማማች መሀል ጠብን የሚዘራ በእኛም ልቦና ውስጥ እንዳይኖረው ስፍራ ሁላችንም ተግተን ጠንክረን እንስራ። ሞት ድልድይ መሆኑ ወስዶ የሚያገናኝ ከሥላሴ ጋራ በፍጹም ሳንፈራ ይልቅ ከቅጣቱ ነፍሳችን ተምራ ከእኛም ዘንድ በቶሎ መለያየትና ዘረኝነት ቀርቶ የተከባበርን ተዋደን ለመኖር ሞታችንን ሞቶ ሕይወቱን የሰጠን የትንሣኤው በኩር ኢየሱስ ክርስቶስ የሰጠንን ትእዛዝ ቀድመን በመጠበቅ የዓለሙን ትእዛዝም እንደዚህ እናድርስ። ማስመሰሉን ትተን በማስተዋል በፍቅር እንድንመላለስ ለእኛ እንዲጠነቀቅ እጅን በሳሙና ደጋግሞ በማጽዳት በአካል በመራራቅ ፈገግታን መጠበቅ ባለመጨባበጥ በምህላው ጸሎት ልዑል እግዚአብሔርን እየለመን በጥብቅ ከምንወዳት ሀገር በዚህ በእኛ ዘመን ብክነት አስወግደን ዘመኑን ዋጅተን እንዲህ እንደናንተ ለበጎ ምክክር መፋጠን እንድንችል አምላካችን ይርዳን። ወስብሐት ለስሙ። ደግሞ ለዚህ መድረክ ያዘጋጀሁት ቃል እዚህ ላይ ይቆየን። እግዚአብሔር ይስጥልን።
ግሩም ነው።
እሺ፣ እኔም አመሰግናለሁ።
ጊዜውን
እግዚአብሔር እንግዲህ ይርዳን። እኔ ማሳጠር አልችልም። ያው ነገር ሁሉ ረጃጅም ስለሆነ ትንሽ ከእንትን ሊሆን ይችላል፣ ግን ይሻላል እንደው ጊዜ ብንሰጥ። ምክንያቱም በዓለማዊ ጉዳይ በጣም ብዙ ጊዜ ሰው ይገላል፣ ያባክናል፣ አየዋለሁ አየዋል። በጣም ብዙ የሚያሳዝን ህይወት እየኖርን ነው እና ያለ ነው። ቢስተካከል ጥሩ ነው ብዬ ነው እንግዲህ ያለኝን እያቀበልኩ ማለፍም ስለምፈልግ ነው። ሁልጊዜ እኔ ዕለት ዕለት ስለ ሞት አስባለሁ። እውነት ለመናገር አለመኖርን እንጂ መኖርን ብቻ አይደለም የማስበው። ብኖር ይሄን ባረግ ብዬ መመኛቸዋለሁ። ግን ባልኖር ደግሞ ማስተላለፍ የምፈልገውን መልእክት ደግሞ በዚህ መልክ ሳስተላልፍ ትልቅ ደስታ ይሰማኛል።
መልካም፣ በጣም ጥሩ ነገር ነው። እንግዲህ እኛም ጥያቄዎቻችንን ጨርሰናል።
ግሩም።
ያው በስተመጨረሻ በጣም ደስ የሚል ጊዜ ነው የሰጡን። በጣም ጥሩ ነገር ነው ወደኛ ያሻገሩት። እግዚአብሔር ያክብርልን። በጣም እናመሰግናለን።
እኔም አመሰግናለሁ።
ያው ግን መቼም በስተመጨረሻ መልእክት መኖሩ ግድ ነው። መልእክት ይኖራልና ማሻገር የሚፈልጉት መልእክት ካለ እድሉን ሰዓቱን ስጦት።
እኔ ማሻገር የምፈልገው መልእክት ያው ለሁሉም ነው፣ ከሊቅ እስከ ደቂቅ ላለው ሁላችንም ቢሆን በአብዛኛው የኢትዮጵያ ሕዝብ አማኝ ነው። በተለያየ እምነት ውስጥም ቢሆን በየእምነቱ ባለው ቢሆን በተለይ ደግሞ እኛ ኦርቶዶክሳውያን ሁልጊዜ ዘግይተናል። ለምሳሌ አሁን የመጣው በዓል አካሄዱ፣ የሁሉ ነገር ቀድመን በደንብ ብንዘጋጅበት ኖሮ ለዓለም የሚተርፍ እውቀት ለዓለም የሚተርፍ እምነት ያላት ቤተክርስቲያን ስለሆነች ብዙ ስራ መስራት ስለምንችል እዛ ላይ የተቀደምነው ያለፈው አልፏል። ግን ቢሆንም እንግዲህ አባቶቻችንም ጸሎቱ ስርዓቱ በየቤታችን እንዲደርስ ስላደረጉልን በተደረገችዋ ነገር ሁሉ እኔ አመሰግናለሁኝ። ምእመናንም ደግሞ የሰሙትን ማለት ነው ያልሰሙትንም ወደፊት እንዲሰሙ እግዚአብሔር አምላክ ልቦና ይስጥልን። ይህንን ትእዛዝ ተቀብለው የቆዩትንም አመሰግናለሁ። በዚህ ሰዓት እንግዲህ በየሆስፒታሉ ወደፊትም ደግሞ ለሚመጣው የከፋ አደጋ ቢመጣ ብለው እየተዘጋጁ የሚሯሯጡትን ኢትዮጵያውያን በሙሉ እግዚአብሔር አምላክ ድካማቸውን ዋጋ የሚያገኙበት ያድርግልን። እናንተን አመሰግናለሁ እዚህ ድረስ መጥታችሁ ይህንን ነገር ስላደረጋችሁልኝ። ከዛ ቀጥሎ ግን ያው ቤተሰቤን ከባለቤቴ ጀምሮ ልጆቼንም እህቶቼንም እናቴንም በዙሪያዬም ያሉ ወዳጆች እውነት ለመናገር መምህራኑንም ጭምር በሙሉ ዝም እንዳልል እኔ እንድተጋ ያደረጉኝ በዙሪያ ያሉት ሰዎች ሁሉ ስለሆነ እንኳን አደረሳችሁ። በዓሉን የፍቅር የሰላም ያድርግልን። በዚህ ደግሞ በመጪው በበዓለ 50 እንደው እንደቀደመው ቸል ብለን ሳይሆን ምንም እንኳን ጾም ጸሎቱ እንትን ቢል ጸሎቱ ግን በጣም ገፋ አድርጎ በእውነትም ኢትዮጵያ አገረ እግዚአብሔር ናት የሚለው ነገር ይታወቅ ዘንድ ችላ እንዳንል ወደ ስጋዊ ነገር ከማድላት ይልቅ የተሰጠንን የቤት ስራ እንድንወጣው እግዚአብሔር ይርዳን። አመሰግናለሁ።
እኛም በጣም እናመሰግናለን። መልካም በዓል በድጋሚ።
እንግዲህ እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ያው በመካከል አሁንም ደግሞ ቡናችንን አብረን እንድንጠጣና አብረን እንድንመገብ የፍቅር ጊዜ ሰንበት ትምህርት ቤት ብዙም አብረን አገልግለናል። ከእናንተ ልጆች ጋር በየሀዘን ቤቱም ብዙ መልካም ነገሮችን አሳልፈናል። ደግሞ በዓሉን አብረን እንድናሳልፍ ስለፈቀደልኝ በጣም አመሰግናለሁ። እኔ ያው በስሜ የዶክተር የዲያቆን ቴዎድሮስ እናትም ስለምባል ልጆቼ ስለመጣችሁ ደስ ይለኛል። እስቲ አለችንን ምግባችንን አብረን ደግሞ እንመገብ። እናመሰግናለን። እንመገብ። እጃችንን እንታጠብ።
የተከበራችሁ ተመልካቾቻችን እንግዲህ ልዩ የፋሲካ በዓላችንን ከፍቅረ ጊዜ ሰንበት ትምህርት ቤት እዚህ ወይዘሮ ቅድስት ቢያሳልፍ ቤት ቀደም ሲል እንደተመለከታችሁት ጥሩ አድርገን አክብረናል። ደስ የሚል የበዓል ጊዜንም ሰጥተውናል። እጅግ አድርገን እናመሰግናለን። ከቀሪ የባሕረ ጥበባት ልዩ የበዓል ዝግጅቶች ጋር ጥሩ ቆይታ እንዲሆንላችሁ እንመኛለን። መልካም በዓል እንዲሆንላችሁም እንዲሁ ምኞታችን ነው። አምላከ ቅዱስ ዮሐንስ ከሁላችን ጋር ይሁን። ሰላም።